ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሪፐብሊኩ የጥበቃ ኃይል አባላት ጋር ተገናኝተዋል። የሪፐብሊኩ የጥበቃ ኃይል የሀገሪቱን ህገ መንግስትና ህገ መንግስታዊ ስርዓቱንና በከፍተኛ የአመራር ስልጣን ላይ ያሉ ኃላፊዎችን ከማንኛውም ስጋትና ጥቃቶች ለመጠበቅ አስፈላጊ የሆነውን ማንኛውንም ዘዴ በመጠቀም የሚችል በአዲስ የተቋቋመ የደህንነት መሳሪያ አካል መሆኑ ተገልጿል። ሳምሶን አንተነህ።
የሪፐብሊካኖች ጠባቂ ኃይል የሀገር መሪና ከፍተኛ የመንግስት ባለስልጣናትን ከማንኛውም ጥቃት ለመታደግ ዝግጁ መሆናቸውን ገልጸዋል። አባላቱም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ትርኢታቸውን አሳይተዋል። የሪፐብሊካኖች ጠባቂ ኃይል ህገ መንግስቱን ከማንኛውም አደጋ ለመከላከል ዓላማ ያደረገና የሰው ኃይልና መሳሪያን በማሟላት ላለፉት 6 ወራት በሀገር ውስጥና በውጭ ሀገር አባላቱን በማሰልጠን በችሎታ የበቁ መሆናቸውን የሪፐብሊካኖች ጠባቂ ኃይል አዛዥ ብርጋዴር ጀነራል ብርሃኑ በቀለ ገልጸዋል።
ይሄ ሪፐብሊካን የጥበቃ ኃይል ከ6 ወር በፊት በሚኒስትሮች ደንብ ቁጥር 426 210 2010 የተመሰረተ ተቋም ነው። ይሄ የጥበቃ ኃይል እንደ ማንኛውም የጸጥታ ተቋም ተልእኮው ህገ መንግስቱና ህገ መንግስታዊ ስርዓቱን ከማንኛውም ጥቃት የመከላከል ተልእኮ ነው የተሰጠው።
ይህ የሪፐብሊካኖች ጥበቃ ኃይል የሀገር መሪና ከፍተኛ የመንግስት ባለስልጣናት የስራ፣ የመኖሪያና ቤተሰቦቻቸውን ከማንኛውም ጥቃት ለመከላከል ባለስልጣናቱ ስራቸውን በእርጋታ እንዲሰሩ የሚያስችል ኃይል መሆኑን የገለጹት ብርጋዴር ጀነራል ብርሃኑ ከዚህም ባለፈ የህገ መንግስት ጥሰት የሚፈጽሙ አካላትን ለመቆጣጠርም ዝግጁ መሆናቸውን ገልጸዋል።
በአጠቃላይ እንደ ጸጥታ ተቋምነቱ የተሰጠው ተልእኮ እንኳ ቢሆንም በሪፐብሊካን ጥበቃ ኃይል ደረጃ ደግሞ የራሱ የሆነ specific ተልእኮ አለው። ያ specific ተልእኮ የመንግስትና የሀገር መሪዎችን ከየትኛውም ጥቃት መጠበቅ፣ እንዲሁም መስሪያ ቦታቸውን፣ መኖሪያ ቦታቸውን፣ ቤተሰቦቻቸውን ከየትኛውም ጥቃት በመጠበቅ ይሄ ኃይል ስራውን በተረጋጋ መንገድ መስራት የሚያስችል ምቹ ሁኔታ መፍጠር ነው።
በሪፐብሊካኖች ጠባቂ ላይ የታየው ትርኢት የሀገር መሪና ከፍተኛ የመንግስት ባለስልጣናትን ለመጠበቅ የሚያስችል በቂ ኃይል መኖሩን የሚያመለክት መሆኑን በሪፐብሊካኖች ጠባቂ ኃይል 50 አለቃ ወንደሰን ይገልጻሉ።
የሚያሳየ ነው ምን ያህል አቅም አለው የሚለውን ለማሳየት የሀገራችንም ሕዝብ ይህንን አውቆ በቂ የሀገራችን መሪ በቂ የሆነ የጥበቃ ኃይል ብቃት እንዳለው እንዲያምና በተረጋጋ መንፈስ ኑሮውን ስራውን እንዲያካሂድ ለማሳየት ያህል ነው ዋናው የዚህ የትርኢቱ ዋና ዓላማው።
በሀገሪቱ ላይ በአሸባሪዎች የሚደርሰውን አደጋ ለመከላከል አስፈላጊውን ስልጠና መውሰዳቸውንና ለመቆጣጠርም በቂ ኃይል እንዳላቸው በሪፐብሊካኖች ጠባቂ ኃይል ምክትል 50 አለቃ ፍቃዴ ረጋሳ ገልጻለች።
ካለፈው ሐምሌ ወር ጀምሮ ተግባር ላይ በዋለው የምህረት አዋጅ መሰረት በ5 ወራት 800 ሰዎች ወንጀላቸው ሙሉ ለሙሉ እንደተሰረዘላቸው የፌዴራል ጠቅላይ አቃቢ ሕግ አስታውቋል። ሳምሶን አንተነህ።
የጠቅላይ አቃቤ ሕግ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዝናቡ ቱኑ እንደተናገሩት አዋጁ ስራ ላይ ከዋለበት ቀን ጀምሮ በርካታ ግለሰቦች ተጠቃሚ ሆነዋል። ጥር 13 ቀን 2011 ዓ.ም ቀነ ገደቡ የሚጠናቀቀው አዋጁ ከግንቦት 30 2010 ዓ.ም በፊት ለተፈጸሙ ወንጀሎች ይመለከታቸዋል ለተባሉ ግለሰቦች ምህረት ለማድረግ ስራ ላይ መዋሉን ነው የጠቀሱት። በዚህም መሰረት ጉዳያቸው ተጠርጥሮ ክትትል የሚደረግባቸው፣ ምርመራ የተጀመረባቸውና ውሳኔ አግኝተው በየማረሚያ ቤቱ የሚገኙ የአዋጁ ተጠቃሚ ሆነዋል ነው ያሉት። አዋጁ ከወጣ ጊዜ ጀምሮ እስከ ታህሳስ 12 2011 ዓ.ም ድረስ የወንጀል ክሳቸው በፌዴራል ጠቅላይ አቃቤ ሕግ ተይዞ የነበሩ 800 ግለሰቦች የምህረት ሰርተፊኬት መውሰዳቸው ተነግሯል። የምህረት ሰርተፊኬት ከተሰጣቸው ውስጥ በኦንላይን ድረገጽ አመልክተው የወሰዱ 71 ሰዎች ብቻ ሲሆኑ አብዛኞቹ በአካል እንደወሰዱም ነው የጠቆሙት። አብዛኞቹ በምህረት አዋጁ የተጀመሩ ክሶችና ምርመራዎች ሙሉ ለሙሉ ተሰርዘው የተለቀቁ መኖራቸውን የገለጹት አቶ ዝናቡ በማረሚያ ቤት የነበሩ 250 ግለሰቦች ፍርዳቸው ተሰርዘው መውጣታቸውንም ገልጸዋል። በውጭ ሀገር በኦንላይን አመልክተው ምህረት የተሰጣቸው 17 ግለሰቦችም እንደሚገኙበትም ጠቅሰዋል። አዋጁ ለመከላከያ ሰራዊትና በክልል የሚገኙትን እንደሚያካትት ገልጸው ምን ያህል አመልክተው ምን ያህል ተጠቃሚ እንደሆኑ መረጃ እየተጠናቀረ ነው ብለዋል። የምህረት አዋጁ የማይመለከታቸውም እየተመዘገቡ በመሆናቸው ማጣራት በማድረግ ማመልከቻቸው ውድቅ የተደረገባቸው መኖራቸውን አቶ ዝናቡ ገልጸዋል። አዋጁ ተፈጻሚ የሚሆነው ምህረት ለመስጠት በውስጡ ባካተታቸው ወንጀሎች ውሳኔ ለተላለፈባቸው፣ ተጠርጥረው ለተያዙና ክስ ለተጀመረባቸው ነው ብለዋል። የምህረት ሰርተፊኬቱን ለመውሰድ በአካል ወይም በማንኛውም አግባብ በኢሜይል፣ በፋክስና ሌሎች ኤሌክትሮኒክስ ማመልከቻዎች እያመለከቱ እንዲወስዱ መመቻቸቱንም ጠቅሰዋል። በዚህ መሰረት የፌዴራል ጠቅላይ አቃቤ ሕግ ባዘጋጀው ድረገጽ እያመለከቱ በተለይ ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የአዋጁ ተጠቃሚ እየሆኑ ነው ብለዋል። በምህረት አዋጁ መሰረት ወንጀል ተሰርዞለት ነፃ የወጣ ግለሰብ ተመልሶ በዚያ ወንጀል ክስ እንደማይከፈትበት ተናግረዋል። አቶ ዝናቡ የምህረት አዋጁ የተጀመረውን ለውጥ የበለጠ ለማሳለጥ ከወንጀል ነፃ ሆነው በጥሩ ዜግነት ሀገራቸውንና ሕዝባቸውን እንዲያገለግሉ፣ ራሳቸውን የዲሞክራሲ መብታቸውን እንዲተገብሩ ያለመ ነው ብለዋል። ሀገራዊ አንድነትና ብሔራዊ መግባባትን ለመፍጠር ሲባልም አዋጁ መውጣቱ ጠቁመዋል። ከሐምሌ 13 2011 ዓ.ም ጀምሮ ለ6 ወራት የወጣው የምህረት አዋጅ የሚመለከታቸው አካላት በሙሉ ሊጠናቀቅ አንድ ወር የቀረው በመሆኑ በኦንላይን ወይም በአካል በማመልከት ሰርተፊኬት እንዲወስዱ ጥሪ አድርገዋል። አዋጁ የተቀመጠለት ቀነ ገደብ ሊራዘም ይችላል ወይም አይችልም የሚለው ገና አለመታወቁንም አቶ ዝናቡ ጠቁመዋል። ዘገባው የኢዜአ ነው።
በኢሉባቦር ዞን ቡሬ ወረዳ በህገወጥ መንገድ ሲዘዋወር የነበረ 43 ክላሽንኮቭ ጠመንጃ መያዙን ፖሊስ አስታወቀ። ከክላሽንኮቭ ጠመንጃው በተጨማሪም 44 የጥይት ካዝና መያዙንም ነው የወረዳው ፖሊስ የገለጸው። የወረዳው ፖሊስ አዛዥ ኮማንደር ታረቀኝ አሰፋ እንደገለጹት በህገወጥ መንገድ ሲዘዋወር የነበረው የጦር መሳሪያ የተያዘው በትናንትናው ዕለት ነው። ከጋምቤላ ክልል የሰሌዳ ቁጥሩ 92945 የሆነ ሲኖትራክ ተሽከርካሪ በአንድ ግለሰብ አማካኝነት ወደ መሀል ሀገር በመጓዝ ላይ እያለ በህብረተሰቡ ተሳትፎ በቡሬ ወረዳ ሲቦ ቀበሌ በተደረገው ፍተሻ ሊያዝ ችሏል። ይህን ሲያደርግ የነበረው ግለሰብም ሊያዝ የቻለው ህብረተሰቡ ባደረገው ጥቆማ መሆኑን ገልጿል። ዘገባው የልጅ አለም አበራ ነው። ሰላማችንን በመጠበቅ የተጀመረው ልማት እናስቀጥላለን አሉ የአርሲ ዞን ነዋሪዎች። በጉዳዩ ላይ ያተኮረ ኮንፈረንስ በአሰላና በቆጂ ከተሞች ተካሂዷል። አብዱ ጀባር ሙክታርን የዘገበው አብዱቃድር መሐመድ።
የውይይቱ ተሳታፊዎች የህብረተሰቡን ሰላም በማይፈልጉና የግል የፖለቲካ ፍላጎታቸውን ማራመድ በሚፈልጉ አካላት ሰላማችን እንዳይደፈርስ መስራት አለብን ብለዋል።
Iddoon marti kan kee ta'e, masraan mootummaa kan kee ta'e.
ቤተ መንግስትም ሁሉም ነገር ያንተ ከሆነ በኋላ በሌላ መንገድ የምታደርገው እንቅስቃሴ ምን ያስፈልጋል? ተመለስ እንለዋለን። ይህ ጉዳይ ያልገባው የፖለቲካ ፓርቲም አለ ብዬ አላስብም።
Paartii amma 14 15 maal ta'u kana hin barbaannu. Uummanni hin barbaada paartii 15 10 15.
10 እና 15 ፓርቲ ለህዝባችን አያስፈልግም። በእነዚህ ውስጥ ጠላት ገብቶ እንዲከፋፍለን ካልሆነ በስተቀር የፓርቲዎች ብዛት ለውጥ ስለማያመጣ አንድ ፓርቲ በስምምነት ተቋቁሞ የኦሮሞ ህዝብ ፓርቲ ሆኖ ይምጣ። በእውነት ለኦሮሞ ህዝብ የሚታገል ከሆነ ፓርቲዎች መዋሃድ አለባቸው።
የኦሮሞ ህዝብ ፍላጎትን ለማሳካት መንግስት እያከናወናቸው ያሉ ተግባራትን ከግብ ለማድረስም ከጎን በመቆም የበኩላችንን እንወጣለንም ብለዋል። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ የኦሮሞ ህዝብ በመደማመጥ ከሰራ በአጭር ጊዜ ውስጥ የሚፈልገውን ለውጥ ማምጣት ይችላል ብለዋል።
Uummanni Oromoo kun kan jiraatee bara 150 lafarraa baduu didee hacuuccaan garaagaraa irratti geggeeffame har'a kan geenyeef sona waan qabnuuf.
የኦሮሞ ሕዝብ ለ150 ዓመታት የተለያዩ ጭቆናዎች ቢደርሱበትም መጥፋት አልቻለም። ለዛሬው ቀን መድረስ የቻልነውም መልካም ባህልና ወግ ስላለን ነው። አባትና እናትን፣ ጎረቤትን፣ የሃይማኖት አባቶችንና የሀገር ሽማግሌዎችን መስማት በጣም አስፈላጊ ነው።
የአርሲ ዞን አስተዳዳሪ አቶ አባድር አብዳ በበኩላቸው ህዝቡ አሁን ያገኘው አንድነት በጠላት ሴራ እንዳይደናቀፍ ጠንክሮ መስራት አለበት ብለዋል።
መጨረሻም ከውጭ የዜና ምንጮቻችን ባገኘነው ዘገባ ደግሞ በሶማሊያ ሞቃዲሾ ከተማ በሚገኘው የሀገሪቱ በፕሬዚዳንት ቤተ መንግስት አቅራቢያ በደረሰ የቦምብ ፍንዳታ የ20 ሰዎች ሕይወት አልፏል። የቦምብ ፍንዳታ ጥቃቱ የተፈጸመው በሁለት ተሽከርካሪዎች ላይ የተባለ ሲሆን ለቦምብ ፍንዳታውም ከአልቃይዳ ጋር ትስስር ያለው የአልሸባብ የሽብር ቡድን ኃላፊነት እንደሚወስድ መግለጹ ታውቋል። እንደ ፖሊስ ገለጻ በትናንትናው ዕለት በሁለት ተሽከርካሪዎች ላይ ተጠምደው በደረሱ የቦምብ ፍንዳታዎች የሰባት ሰዎች ሕይወት ወዲያውኑ ያለፈ ሲሆን ከአደጋው በኋላ ግን የሟቾች ቁጥር 20 ደርሷል። ሕይወታቸው ካለፈው በተጨማሪ 40 ሰዎች ላይ የተለያየ መጠን ያለው ጉዳት መድረሱንም ነው የሶማሊያ ፖሊስ ባለስልጣን ኢብራሂም ሙሐመድ ያስታወቁት። በአደጋው እስከ ሕይወት ህልፈት ጉዳት የደረሰባቸውንም ንጹሐን ዜጎችና የጸጥታ አካላት መሆናቸውንም ነው የፖሊስ ባለስልጣኑ የተናገሩት። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ መሐመድ በአደጋው የተሰማቸውን ጥልቅ ሐዘን በመግለጽ የተረጋጋች ሶማሊያን ለመፍጠርም አሸባሪዎችን ማሸነፍ ላይ በቀጣይነት እንደሚሰራም አስታውቋል ይላል አልጀዚራ በዘገባው። ኦቤን ለሰዓቱ ያዝነውን ዘገባ አጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ቀን።